በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ሊቅ የቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ። ቅዱስ ያሬድ ከእግዚአብሔር ያገኘው አባታችን ክብራችን ሞገሳችን ነውና በምን እንመስለዋለን? አንደበቱ ጣፋጭ ጥዑም፣ ልቡናው የቅድስና ማህደር፣ ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢርን የተመገበ ማን እንደርሱ አለ? በእውነቱ ሊቀ ሊቃውንት ዕዝራ ሐዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ጸጉሯ እስከ እግር ጥፍሯ ሙሉ አካሏ ነው። የሊቁ ዜና ሕይወት። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም አካባቢ ሲሆን እናቱ ክርስቲና አባቱ ደግሞ ይስሐቅ ይባላሉ። ሊቁ በሕፃንነቱ ምስጢር ትምህርት አልገባው ብሎ ይቸገር ነበር። ትምህርትን እምቢ ያለው ሰነፍ ስለነበር አይደለም፣ በጥበበ እግዚአብሔር እንጂ። ምን ትምህርት ባይገባው ጾምና ጸሎትን ያዘወትር ነበር። ልቡናው ደግሞ በእመቤታችንና በልጇ ፍቅር የታሰረ ነበር። አንድ ቀን ግን መምህሩ የነገሩትን ቀለም አልያዝልህ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱሱ ከመምህሩ ኮብልሎ ማይሂራህ አካባቢ ሲደርስ ደክሞት አርፎ እግዚአብሔር ትሕትና፣ ተስፋ አለመቁረጥን ከትል አስተማረው። ትሏ 6 ጊዜ ወድቃ በሰባተኛው ፍሬዋን ስትበላ ተመልክቷልና ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ትጋትና ጸሎትን ከሰጊድ ጋር አበዛ። እግዚአብሔር ደግሞ በድንግል እናቱ አማካኝነት የሚስጥር ጽዋን አጠጣው። ካህኑ ያሬድ እንዲህ አልገባህ ያለው ምስጢር ተገልጦለት በጥቂት ጊዜ ብሉይ ከሐዲስ ወሰነ። በሚስጥር ባህር የሚዋኝ ጀመር። ያን ጊዜ ሰማያዊ ዜማ አልተገለጠለትም ነበርና በጸሎት ላይ ሳለ ተደሞ ያን ጊዜ ሰማያዊ ዜማ አልተገለጠለትም ነበርና በጸሎት ላይ ሳለ ተደሞ መጣበት። ሶስት መላእክት በሶስት ወፎች አምሳል መጥተው አነጋገሩት። ድንገትም ነጥቀው ወደ ሰማያት ወደ ልዑላኑ መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋናና ልዩ ዜማን አዳመጠ። ይህንን ምስጋና ብዙ ቅዱሳን ቢሰሙትም ቅዱስ ያሬድ ግን ይዞት እንዲወርድ ተፈቀደለት። ሊቁ ወደ ምድር ተመልሶ በታላቅ ተመስጦ አክሱም ጽዮን ውስጥ በሃሌታ አመሰገነ። ሕዝቡና ንጉሱም ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱም ደብረ ዳሞ ሲያገለግል ቆይቶ ከመሬት ክንድ ስንዝር ከፍ ብሎ በእመቤታችን አንቀጸ ብርሃን ደርሶላት ከሀገሩ ወጣ። ቅዱስ ያሬድ በቀሪ የሕይወቱ ዘመናት 5 ያህል መጽሐፍትን ጽፏል። በጣና ቂርቆስ፣ በዙር አምባና በሌሎች ቦታዎች ወንበር ዘርግቶ ብዙ ደቀ መዛሙርትንም አፍርቷል። በሰሜን ተራሮች አካባቢ ትግሃ መላእክትና ተባህቶ በሰሜን ተራሮች አካባቢ በትግሃ መላእክትና በተባትህ ኖሯል። በ71 ዓመቱ ከዚህች ቀን ተሰውሯል። አባቶቻችን ጦም ልሳን ንህብ፣ ሊቀ ሊቃውንት፣ የሱራፌል አምሳያ፣ የቤተ ክርስቲያን እንዚራ፣ ካህነ ስብሐት፣ መዘምር ዘበድርሳን፣ መሐሌታይ፣ ልዑለ ስብሐት እያሉም ይጠሩታል። የቅዱሱ ጸሎትና በረከት ሀገራችንን ከክፉ ሁሉ ይጠብቅ። ወስብሐት ለእግዚአብሔር።